ይስጥልን። አጭር መልእክት ለማስተላለፍ ነው የመጣሁትኝ። ዓለማችንን በጣም በአጭር ጊዜ ውስጥ እያመሰ ስላለው ስለ ኮሮና ቫይረስ አንድ አጭር ነገር ለመናገር ነው የምፈልገው። ኢትዮጵያ ውስጥ እስካሁን ወደ ስምንት ሰው ተይዘዋል በዚህ በሽታ፣ ጤና ሚኒስቴር እንዳስታወቀው። እነዚህ ሰዎች እንዳሉ የውጭ ሀገር ዜጎች ናቸው። እንዴት ወደ ኢትዮጵያ ገቡ የሚለውን ነገር ደግሞ ያው የፈረደብን በኢትዮጵያ አየር መንገድ በኩል ነው። የተለያዩ ሀገራት ይሄ በሽታ publicly ከታወቀ በኋላ የትኛውንም ጉዞ ወደ ቻይና ላለማድረግ ወስነዋል። የኢትዮጵያ መንግስት ያንን አላደረገም። ከዛም በተጨማሪ በተለያዩ አውሮፓ ሀገራት ይሄ በሽታ ተስፋፍቶ ጣሊያን፣ ጀርመን፣ ፍራንስ፣ ወደ ብዙ ሀገር ይሄ በሽታ ተስፋፍተዋል። አሜሪካን ብንወስድ ለምሳሌ ማንኛውም የአውሮፓ ዜጋ ወደ አሜሪካ እንዳይገባ ክልከላ አድርገዋል። የኢትዮጵያ መንግስት እስካሁን ምንም ያደረገውን ነገር የለም። ትላንትም አንድ ሰው ተይዞ ነበር። ያ ሰው ከዱባይ ነው የመጣው። እንግዲህ የመጣው በኢትዮጵያ አየር መንገድ ነው። አየር መንገድ ውስጥ plane ውስጥ ስንት ሰው ነበር? ያ ሰው ማንን አገኘ? ሌላው ደግሞ የጃፓናዊው የተያዘው ወደ ባሌ ሄዶ ነበር። ወደ ኦሮሚያ ክልል ስንት ሰው ነው ያገኘው? ይሄ ሁሉ ጥናት ይፈልጋል። እንግዲህ አብዛኛው ኢትዮጵያ ውስጥ በጣም ብዙ ቻይኖች ነው የሚኖሩት። በተለያየቹን ወይም ለመንገድ ስራ በብዙ ነገር ላይ ስለሚሳተፉ ብዙ ቻይናዎች ወደ ሀገራችን ገብተዋል። Even አሁን ደግሞ እየሰማን ያለው ነገር በሽታውንም ሽሽት ወደ ኢትዮጵያ የመጡት እንዳሉ እየተነገረ ነው፣ ግን መረጃ የለም በግልጽ። ስለዚህ ኢትዮጵያ አየር መንገድ በጣም ትልቅ ስህተት፣ ትልቅ ወንጀል እየሰራ ነው ያለው። ሁላችንም ተባብረን ይሄ አየር መንገድ ጉዞውን እንዲያቋርጥ ጫና ማድረግ ይኖርብናል። ይሄ ነገር ደግሞ political decision ነው የሚፈልገው። መንግስት እዚህ ነገር ላይ እርምጃ መውሰድ ይኖርበታል። ለምን መሰላችሁ? ይሄ በሽታ አንዴ ኢትዮጵያ ውስጥ ተስፋፋ ማለት I don't think ማንም የሚተርፍ አይመስለኝም። ምናልባት awareness ግንዛቤ ያላቸው ሰዎች ወደ ከተማው አካባቢ ወደ ሐኪም ቤት መሄድ ይችላሉ። አብዛኛው ደግሞ ወደ የኢትዮጵያ ሕዝብ የሚኖረው 75 85% ይመስለኛል እንደሚባለው ገጠር ነው የሚኖረው። ይሄ ሕዝብ ምን ያህል ግንዛቤ አለው? ይሄ በሽታ አንዴ ከተስፋፋ በኋላ ማቆሚያ የለውም። እንደውም ቻይና ትንሽ ቁጥጥር ስር እያዋለች ነው። ሌላ ደግሞ ጀርመን፣ ኢታሊ ምናምን ብዙ ሀገራቶችን ብንወስድ ሕክምና በነፃ ነው። ሁሉም ነገር ራስህን እንኳን ቢያምህ ሄደህ መታከም ትችላለህ። ራስን መመርመር ትችላለህ። ኢትዮጵያ ውስጥስ ምንድን ነው ያለው? Reality ውን እኛ እናውቀዋለን። ኢትዮጵያኖች እኛ በደንብ እናውቀዋለን። ስለዚህ ይሄ በሽታ ከመስፋፋቱ በፊት የኢትዮጵያ አየር መንገድ እየሰራ ያለውን ወንጀል ቢያቆም አሪፍ ነው የሚል ሀሳብ አለኝ። ሁላችንም መረባረብ ይኖርብናል እዚህ ጉዳይ ላይ። ሌላው መልእክቴ የሃይማኖት ቤቶችን ይመለከታል። አንድ ሰው ይሄ በሽታ ኖሮበት ወይ ወደ church ወይ ወደ መስጊድ ከገባ ያለውን መታፈን ታውቁታላችሁ። ሙቀት አለ፣ ምን ቤቱ ደግሞ ሊታፈን ይችላል። በዛ ምክንያት ቤት ውስጥ ያለው ሰው ሁሉ ሊበከል ይችላል። ስለዚህ የሃይማኖት አባቶች እዚህ ጉዳይ ላይ በጣም ፈጣን እርምጃ መውሰድ ይኖርባቸዋል። ለምሳሌ ሳውዲ አረቢያን ብንወስድ ዘንድሮ ሀጅ የለም፣ ካዕባ ዝግ ነው። ዱባይን ብንወስድ ትላንት አሁን አዛን ሲያረጉ ከአዛን በኋላ ለሰላት መስጊድ እንዳትመጡ ቤታችሁ ስገዱ ነው የተባለው። ይሄ ቅድመ ጥንቃቄ ነው የሚባለው። ስለዚህ ኢትዮጵያ ውስጥ ከደህንነታችን አንጻር ይሄ ነገር በጣም ትልቅ እርምጃ ሊወሰድበት ይገባል ባይ ነኝ። ለምን በጣም ይሄ ነገር አንዴ ኢትዮጵያ ከገባ ህዝባችን ማለቁ ነው። የምሬ ነው የምላችሁ። ይሄ በጣም ከባድ በሽታ ነው። የሃይማኖት አባቶች በጣም ፈጣን ውሳኔ መውሰድ ይኖርባቸዋል። ለምሳሌ አሁን አውሮፓን ብንወስድ መስጊድና church ቤተክርስቲያን እንዳለ አሁን ዝግ ነው፣ መሄድ ተከልክሏል። ስቴዲየም መግባት፣ ምግብ ቤቶች፣ ሁሉም መሰብሰቢያ፣ አሁን ለምሳሌ ትምህርት ቤት የለም። ሰው የሚሰበሰብባቸው ቦታዎች even የስራ ቦታ ሁሉ ሱቆች ሁሉ ሊዘጉ እንደሚችሉ ነው እየተነገረ ያለው። ስለዚህ የሃይማኖት አባቶች ኢትዮጵያ ውስጥ ይህንን ማድረግ ይኖርባቸዋል። ሌላው ደግሞ ገጠር አካባቢ አንዳንድ ወረዳዎችም ላይ በሳምንት አንዴ ወይ ሁለቴ ገበያ አለ። እነዚህ አሁን የአባቶቻችን እናቶቻችን ከገጠር መጥተው ገበያ ውለው ነው ወደ ገጠር የሚመለሱት። ከከተማ በሽታውን ይዘው ወደ ገጠር ሊመለሱ ይችላሉ። ስለዚህ መንግስትም አንድ መውሰድ ያለበት እርምጃ ሳምንታዊ የትኛውም የገበያ እንትኖች መዘጋት ይኖርባቸዋል። ይሄ በሽታ ተጠቃሎ ከዓለም እስኪወጣ ድረስ ማለት ነው። ስለዚህ ገበያዎቹ መታገድ ይኖርባቸዋል። ሰው ከገጠር መጥቶ ምግብ ቤት ገብቶ ሰላም መባባል አለ። ያው ጭንቅንቅ ነው። የገጠር ገበያ ሁሉ አውቀዋለሁ። ስለዚህ ሁላችንም ይሄ ነገር መንግስት እዚህ ላይ እርምጃ መውሰድ ይኖርበታል ባይ ነኝ። ሌላው ደግሞ ከባዱ ችግር፣ በጣም የሚያሳዝነው፣ በጣም የሚያናደው፣ ዓለማችን information የምታገኘው በየደቂቃው ራስን update የምታደርጊው በኢንተርኔት ነው፣ በስልክ ነው። ለምሳሌ አሁን ሁለት የኢትዮጵያ ዜጎች ኢታሊ ውስጥ ሞተዋል። ኢትዮጵያኖች፣ እነዛ ኢትዮጵያኖች ከዛም በፊት ወደ ኢትዮጵያ ሄደዋል ወይ የሚለውን ነገር ማጣራት ያስፈልጋል። ሞተዋል። አሁን እነዚህ ሰዎች የት ነበሩ? እንደዚህ አይነት information የምታገኘው ከኢንተርኔት ነው። ሚዲያ የዚያን ያህል እንትን መሆን አይችልም። የኢትዮጵያ መንግስት ባለስልጣኖች ራሱ information በጣም በየጊዜው update እያደረጉ ያሉት በኢንተርኔት በኩል ነው። ስለዚህ የወለጋ ህዝብ ኮማንድ ፖስት ስር ነው ያለው። ከኮማንድ ፖስት ባሻገር ደግሞ አሁን ኢንተርኔት ተዘግቶበታል። ሌላ ሰላማዊ ህዝብ፣ ከኮማንድ ፖስት የተረፈው ሰላማዊ ህዝብ ስለዚህ በሽታ ምንም አይነት ግንዛቤ የለውም። ማለቁ ነው ይሄ ህዝብ። የኢትዮጵያ መንግስት ኢንተርኔት ለወለጋ ህዝብ ሊከፍት ይገባል በጣም በፍጥነት። ወለጋ ላይ ሌላ በኮማንድ ፖስት ወንጀል እየተካሄደ ነው ያለው። ሌላው ደግሞ ኢንተርኔት ተዘግቶ ህዝቡ information እንዳያገኝ እየተደረገ ነው ያለው። በዚህ ምክንያት ህዝባችን የሚያልቅ ከሆነ መንግስት ነገ ተጠያቂ የሚሆንበት እድል ሰፊ ነው ማለት ነው። መልእክቴን እዚህ ላይ ነው ማሳጠር የምፈልገው።